አቦል ዜና ነሐሴ 1 ቀን 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጦርነቱ በሚካሄድባቸው አካባቢዎች የነዋሪዎች ስጋት ማየሉ ተሰማ። ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችል ውል ማሰሯን ገለጸች። የወሰን ማካለሉ እንዲቆም ተጠየቀ። በኮንዶሚኒየም ማጭበርበር ተጠርጥረው የታሰሩት በዋስ እንዲፈቱ ተወሰነ። ጠቅላይ ሚኒስትር አብይ ወደ ደቡብ ሱዳን ሊያቀኑ ነው። ለዘመዶቼ ገንዘብ መላክ አልቻልኩም ሲሉ ዶክተር ቴድሮስ አማረሩ። 33 ሚሊዮን ሰዎች በጎርፍ አደጋ ጉዳት ደረሰባቸው። ጦርነቱ በሚካሄድባቸው አካባቢዎች የነዋሪዎች ስጋት ማየሉ ተሰማ። ሶስተኛ ቀኑን በያዘው የሰሜን ኢትዮጵያ ጦርነት በቆቦ ከተማና አካባቢው የሚኖሩ የህብረተሰብ ክፍሎች በስጋት ውስጥ መሆናቸውን ለአሜሪካ ድምፅ ገለጹ። ተደጋግመው የሚሰራጩ ያልተረጋገጡ መረጃዎች ህዝቡን እንዳይረጋጋና ከተማዋን ለቆ መውጣት አማራጭ እንዲያደርግ እያስገደዱት ነው ሲሉ አስተያየት ሰጪዎች ተናግረዋል። ይህ በእንዲህ እንዳለ ጦርነቱ በአፋር ያሉ አካባቢም የቀጠለ መሆኑን የአሜሪካ ድምፅ መረጃ ምንጮች አመልክተዋል። የህወሓት ኃይሎች ተኮሱት በተባለ ከባድ መሳሪያ በአካባቢው ነዋሪዎች ላይ የህይወትና የአካል ጉዳት መድረሱን የዱብቲ ጠቅላላ ሆስፒታል አስታውቋል። ጉዳት የደረሰባቸውም ወደ ሆስፒታሉ ለሕክምና እርዳታ መምጣታቸውን አረጋግጠዋል። ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችል ውል ማሰሯን ገለጸች። ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችልና 25 ዓመታት የሚቆይ ውል ማሰሯን ገለጸች። ውሉ ከህዳር 2015 ዓ.ም ጀምሮ የሚተገበር ነው ያለው የኢትዮጵያ ኤሌክትሪክ ኃይል የኃይል መጠኑ በሶስት ምዕራፎች የሚሸጥ ነው ብሏል። የሁለቱ ሀገራት የኃይል ሽያጭ ስምምነት መጠናቀቁን ተከትሎ በአሁኑ ሰዓት የኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነ ሲሆን በቀጣዩ ዓመት ህዳር ወር መጀመሪያ ላይ የኤሌክትሪክ ኃይል ሽያጩ በይፋ እንደሚጀመርም ተናግረዋል። የኢትዮ ኬንያ ከፍተኛ የኤሌክትሪክ ኃይል መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ ሀገራት ለማቅረብ ላቀደችው የኤሌክትሪክ ኃይል ሽያጭ ትልቅ ሚና ይኖረዋል። ኢትዮጵያ ቀደም ሲል ከሱዳንና ከጅቡቲ ጋር የኃይል ሽያጭ እያካሄደች ሲሆን ከሶማሌላንድ፣ ታንዛኒያ፣ ደቡብ ሱዳንና ከሌሎች የአፍሪካ ሀገራት ጋር የኤሌክትሪክ ኃይል ሽያጭ ለማከናወን የመግባቢያ ሰነድ መፈራረሟ ይታወሳል። የወሰን ማካለሉ እንዲቆም ተጠየቀ። የአዲስ አበባ ከተማና የኦሮሚያ ክልል አስተዳደራዊ ወሰን ማካለል ሂደት ይቁም ሲሉ እናት ፓርቲ፣ መያድና ኢህአፓ ለጋዜጠኞች በሰጡት መግለጫ ጠይቀዋል። ፓርቲዎቹ የወሰን ማካለሉ ሕግን ያልተከተለ፣ ሂደቱን ያልጠበቀ፣ የከተማዋን ሕዝብ መብት የሚጥስና መላውን የኢትዮጵያ ሕዝብ የሚያውክ ነው ብለዋል። የከተማዋና የክልሉ አስተዳደር ወሰን መፈታት ያለበት በሀገራዊ ምክክር ሂደቱ ሊሆን እንደሚገባም ፓርቲዎቹ ገልጸዋል። ከንቲባ አዳነች አቤቤ የአስተዳደር ወሰኑ በሁለቱ ወገኖች ስምምነት ተካሎ ተጠናቋል በማለት ባለፈው ሳምንት መግለጻቸው ይታወሳል። በኮንዶሚኒየም ማጭበርበር ተጠርጥረው የታሰሩት በዋስ እንዲፈቱ ተወሰነ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎችን በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቅዷል። ዋስትና የተፈቀደላቸው ተጠርጣሪዎች የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን እንዲሁም ቃሲም ከድር ናቸው ተብሏል። እነዚህ ተጠርጣሪዎች በዋስ ቢወጡ እንደማይቃወም ፖሊስ ለችሎቱ አስተያየት መስጠቱን ተከትሎ ዋስትና እንደተፈቀደላቸውም ነው የተገለጸው። ቀሪዎቹ ማለትም የአዲስ አበባ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አብርሃም ሰርሜሎ፣ የቤቶች ኢንፎርሜሽን ቴክኖሎጂ ባለሙያ ሚካያስ ቶሌራ እና የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላን በሚመለከት ደግሞ በመርማሪ ፖሊስ በተገለጸው ከተለያዩ ተቋማት የሚሰበሰቡ ማስረጃዎችና የቀረ ስራ በመኖሩ ችሎቱ አሳማኝ ምክንያት ነው ሲል የ12 ቀን ተጨማሪ የምርመራ ጊዜ መፍቀዱ ታውቋል። ጠቅላይ ሚኒስትር አብይ አህመድ ወደ ደቡብ ሱዳን ሊያቀኑ ነው። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እንዳስታወቁት ጠቅላይ ሚኒስትር አብይ አህመድ በደቡብ ሱዳን ተፋላሚ ኃይሎች ውህደት በዓለ ሲመት ላይ እንዲገኙ መጋበዛቸውን አስታውቀዋል። የፕሬዝዳንት ሳልቫኪር ግብዣ በፈረንጆቹ ነሐሴ 30 ቀን 2022 በደቡብ ሱዳን ጁባ በሚካሄደው የብሔራዊ የተዋሕዶ ኃይሎች የመጀመሪያ በዓለ ሲመት ላይ ለመገኘት እንደሆነ መግለጫው አክሎ ገልጿል።
ጠቅላይ ሚኒስትር አብይ አህመድ የተጋበዙት በፕሬዝዳንት ሳልቫኪር መንግስትና በተቃዋሚው ሪክ ማቻር መካከል የተደረሰውን ታሪካዊ ስምምነት ያለ ቅድመ ሁኔታ ተፈጻሚ እንደሚሆን በሚበሰርበት የተፋላሚ ኃይሎች የሰላም ስምምነት በዓለ ሲመት ላይ እንዲገኙ ነው። ለዘመዶቼ ገንዘብ መላክ አልቻልኩም ሲሉ ዶክተር ቴዎድሮስ አማረሩ። የህወሓት ከፍተኛ አመራር የነበሩት የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም በጦርነት በታመሰችው ትግራይ ክልል ላሉ የተራቡ ዘመዶቻቸው ገንዘብ መላክ እንዳልቻሉ ገለጹ። በጋዜጣዊ መግለጫቸው ላይ በዚያ ብዙ ዘመዶች አሉኝ፣ ገንዘብ ልልክላቸው ፈልጋለሁ፣ ግን ገንዘብ መላክ አልችልም ብለዋል። ማን እንደሞተና ማን እንዳለ እንኳን አላውቅም ሲሉ የተናገሩት ዳይሬክተሩ ከእኔ በሚላክላቸው ገንዘብ ላይ ጥገኞች የሆኑትና የተራቡ ወላጆቼን መርዳት አለመቻሌ በጣም ያመኛል ብለዋል። ዶክተር ቴዎድሮስ አሁንም ያላቸውን ዓለም አቀፍ ስልጣን አላግባብ በመጠቀም ለህወሓት ድጋፍ እያደረጉ ነው የሚል አቤቱታ እየቀረበባቸው እንደሚገኝ ይታወቃል። 33 ሚሊዮን ሰዎች በጎርፍ አደጋ ጉዳት ደረሰባቸው። ፓኪስታንን ያጥለቀለቀው በታሪክ ከፍተኛ የተባለው ዝናብና ጎርፍ ከ33 ሚሊዮን በላይ ሰዎች መጎዳታቸውን የሀገሪቱ የአየር ንብረት ሚኒስትር ለሮይተርስ ተናግረዋል። ከሰኔ ወር ጀምሮ በዝናብና ጎርፍ አደጋዎች ከ900 በላይ ሰዎች ለሞት ተዳርጓል ተብሏል። የፓኪስታን የአየር ንብረት ሚኒስትር መንግስት በአየር ንብረት ምክንያት ከሚከሰት ከፍተኛ መጠን ካለው ሰብአዊ አደጋ ጋር እየተዋጋ ነው ብለዋል። አደጋው የጥሬ ገንዘብ እጥረት ያለባትን ፓኪስታንን ተጨማሪ ዓለም አቀፍ እርዳታ እንድትጠይቅ አስገድዷታል። የበጋው ወቅት ከጀመረበት ጊዜ አንስቶ በርካታ የዝናብ ዑደቶችን ፓኪስታን ያሳለፈች ሲሆን ይህም ከፍተኛ የጎርፍ አደጋ በማስከተሉ በመላው አገሪቱ ከ400 ሺህ በላይ ቤቶች እንዲወድሙ ምክንያት ሆኗል ተብሏል። የአውሮፓ መሬቶች በውሃ እጥረት ሲሰነጣጠቁ፣ ለፓኪስታን ደግሞ የውሃ ብዛት አደጋ ሆኖባታል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።